ሰላም ውድ የአህዱ ቤተሰቦች፣ እንዴት ናችሁ? So ይህን ቪዲዮ ከመጀመራችሁ በፊት subscribe አድርጉ። ረስታችሁት ነው እንጂ of course እንደምታደርጉ አውቃለሁ። So do it። So በዚህ ቪዲዮ discuss የምናደርገው ምንድን ነው? ራስን መውደድ ስለሚል ነገር ነው። ምክንያቱም ከብዙ ሰዎች ሰማለው የ relationship ኣችን በአብዛኛው የግጭቶቻችን መነሻ ለራሳችን ካለን አመለካከት አንጻር ስለሆነ ስለ ራስ መውደድ ነው የምናወራው። በነገራችን ላይ ራስ መውደድ ስል ራስ ወዳድነት እያልኩ አይደለም። So ብዙ ጊዜ self love እና selfishness አብሮ ስለሚሄድ ወይም ደግሞ አብሮ ሰዎች ስለሚያገናኙት completely ሁለቱ የተለያዩ ነገሮች ናቸው። ራስን መውደድ ማለት ለራስ ክብር መኖር፣ value መኖር፣ ቦታ መኖር ሲሆን ራስ ወዳድነት ግን ማለት ከሰዎች ራስን ማስቀደም አይደል? የሌሎችን ጥቅም ነጥቆ ለራስ መጠቀም አይደል? ራስ ወዳድነት ሲሆን የሆነ ሰው አለ ማለት ነው የምትነጥቀው፣ የምታስርበው፣ የምትጎዳው፣ you see, ያ ማለት ነው። Self love ሲሆን ግን it's all about us and us and us፣ ስለ ራሳችንና ከራሳችን ብቻ ስለሚገናኝ ነገር ነው። እውነት ለመናገር ሰዎች reflect የምናደርገው ወይም የምናንጸባርቀው ማንኛውም ነገር ከውስጣችን ከልባችን የሚቀዳ ነው። Relationship ኦቻችን፣ የፍቅር ግንኙነቶቻችን፣ ከልጆቻችን ጋር ከቤተሰቦቻችን ጋር ያለን ግንኙነት፣ ከስራችን ጋር ያለን ግንኙነት mostly መነሻው ከራሳችን ጋር ካለን ግንኙነት ይቀዳል፣ or ከራሳችን ጋር ካለን አመለካከት ይነሳል ማለት ነው። ስለ ራስህ የምታስበው ሀሳብ definitely relationship ላይ ይገለጻል፣ definitely ስራህ ላይ ይገለጻል፣ definitely ደግሞ ከሌሎች ሰዎች ጋር ባለህ ግንኙነት ላይ ይገለጻል። ከሁሉ በላይ ልብህን ጠብቀው፣ ምክንያቱም ሁሉም ነገር መነሻው ከዛ ነውና የሚል ቃል አለ አይደል? አቢኒ መጽሐፍ ቅዱስ ላይ። I think ቃሉን misplaced አድርጌ ሊሆን ይችላል። ከሁሉ በላይ ልብህን ጠብቅ፣ የሁሉ መነሻ or ምንጭ ከዛ ስለሆነ እንደሚባለው ራስ መውደድ የሚጀምረው ከልብ ነው ወይም ደግሞ በልብ ነው ማለት ነው። ብዙ ሰዎች social media ላይ ከሚጠይቁኝ አንዱ ጥያቄ ምንድን ነው? Relationship ኤን እንዴት fix ላርገው፣ እንዴት ላስተካክለው፣ አይደለም ጥሩ ግንኙነት የለንም፣ ሰላም የለንም፣ ይሄ ነገር fix አልተደረገልኝም፣ ልንለያይ ነው፣ ልንጣላ ነው፣ or ደግሞ በጣም toxic ነው፣ መውጣት ግን አልቻልኩም፣ በጣም ማይሆነኝ relationship እንደሆነ አውቃለሁ፣ ግን መውጣት አልችልም፣ በቃ እየተጎዳው ነው፣ አይደለም በሃይማኖት አንመሳሰልም፣ በአንድ መንገድ የለንም፣ እንደማይዘልቅ እያወቅኩት እንኳን አብሬ መሆን ነው የምችለው፣ አልቻልኩም መውጣት ብለው ሰዎች ጠይቀዋቸዋል። በነገራችን ላይ relationship ላይ ሰዎችን fix ከማድረጋችን በፊት fix ማድረግ ያለብን ማንን ነው? እኛን ነው። ከራሳችን ጋር ያለን ግንኙነት ወይም ለራሳችን ያለን አክብሮት ወይም በአጭሩ self love ወይም መውደድ አሪፍ ካልሆነ of course most probably ወይም ደግሞ በአብዛኛው ከሰዎች ጋር ያለን relationship አሪፍ አይሆንም። Mostly ስታየው እኔ እንግዲህ እንደዚህ አይነት ነገሮችን ከ experience ነው ምነግራችሁ። ከብዙ ሰዎች ስሰማ አብዛኛው ችግር መነሻው ለራሳችን ያለን አመለካከት ነው። ተረድተኸኛል? ለራሳችን ያለን መውደድ ነው። ለራሳችን ያለን ክብር ነው የብዙዎቹን ብጥብጥ መነሻ የሚሆነው። ተረድተኸኛል? እነዛን value ዎች ቢኖሩ ኖሮ፣ እነዛ ነገሮች ቢኖሩ ኖሮ ሲጀመር ከምንመርጠው ሰው ጀምሮ አይደለ፣ deal ከምናረገው ሰው ጀምሮ አይደል፣ አብረን ከምንሆነው relationship ኣችንስ በምን መልኩ ይሁን የሚለውን በደንብ በደንብ clearly open አድርጎ ያሳየናል ማለት ነው። ባልንጀራህን እንደ ራስህ ውደድ ሲባል ራስን በምትወደው ልክ ነው የምትወደው ማለት ነው። ለራስህ ያለ አመለካከት አሪፍ ካልሆነ ሰው ልትወድ አትችልም። That's it አይደል? ሰው በነገራችን ላይ የምንሸወደው ነገር ምንድነው? ራሳችን የምንወድ ይመስለናል። አብዛኞቻችን አንወድም። እውነታው አትወድም። ለምን መሰለ? መውደድ የሚባለውን ትክክለኛ ትርጉሙን ላስበው ካልክ obviously ብዙ ነገር አለው ውስጡ አይደል? ራስን የሚወድ ሰው ራሱን ያከብራል፣ ለራሱ value አለው፣ የማይጠበቅበት ቦታ አይገኝም። You see, ለራሱ ክብር አለ። እንደዚህ አይነት ነገሮች አሉ። ግን እኛ ራስን መውደድ እንደውም የራሳችን ከባዱ ጠላት ራሳችንን struggle እንዲያደርግ አፈር ድሜ እንዲበላ የምናደርገው ራሳችን ራሳችንን። በቃ ጠላቱ ነው የሚመስለኝ። አባባሌ ገብቷል እንዴ? ምክንያቱም አብዛኞቻችን ችግር ውስጥ የምንገባው ማለት ነው እየሄድን ተራምደን ነው የምንገባው። ራሰኛል አይደለም? ማንም አይወቀስም ለአብዛኞቹ ችግሮቻችን አይደለም? Relationship ላይ ለሚያጋጥሙን፣ የሆነ ነገር ላይ ለሚያጋጥሙን ነገሮች ካስተዋልክና የምር honestly self awareness ኖሮ ራስን በራስ የማየት አቅም ኖሮ የምታየው ከሆነ አብዛኛው ስህተት ውስጥ walk እያረክ ነው የገባኸው። ተረድተኸኛል? ለራስህ value ስለሌለህ ነው የገባኸው። ሁሉንም ልወቅስ አልችልም። ከእነሱ አቅም ውጭ የሆነ ነገሮች ይኖራሉ። ሁሌም ስናገር ኤክሰፕሽኖች ይኖራሉ። ግን mostly የምሰማቸው እነዚህ relationship ላይ እንደ መነሻ ሆኖ የሚያስነሱት ችግሮች ካየ walk አድርገን የገባንባቸው problem ኦች ናቸው። Red flag ኦች፣ ብዙ issue ዎች እያየን ትዳር ውስጥ መግባት አይደል? Red flag ኦች፣ ብዙ issue ዎች እያየን relationship ውስጥ መግባት አይደል? Red flag ኦች፣ ማይሆን ነገሮች እያየህ እንደዚህ አይነት ነገር ማድረግ፣ ስለምወደው እንደዚህ ሆንኩለት፣ ስለምወዳት እንደዚህ ሆንኩላት፣ you see, ለራስህ ካለ ቦታ ይቀዳል ያ ነገር ሁሉ መነሻው። ስለዚህ ይሄ ቃልም ሲነገር እንግዲህ በእኔ አረዳድ ባልንጀራህን እንደ ራስህ ውደድ ሲባል ራስን የምትወደው የምታከብረው ከሆነ ለዛም ሰው same አይነት value ና ቦታ ይኖርሃል ነው። ስለዚህ እንግዲህ ራስን fix ማድረግ አለብን ብለን ከተስማማን ይህንን ቪዲዮ የምሬ ነው ማስታወሻ ይዛችሁ እንድታዩት ነው ፈልገው። ምክንያቱም በጣም ቁልፍ ነው፣ ብዙ ነገር ይፈታል። እኔም ህይወት ላይ impact ያደረገኝ የምሬንም ደግሞ ህይወቴን ላይ ብዙ ነገሮች እንድፈታ ያደረገኝ መንገድ ስለሆነ ማለት ይሄንን ሀሳብ ለመናገር ብዙ complicated ም ነገር ማሰብ አይጠበቅኝም። ብዙ ማስታወሳቸው reality ዎች ስላሉ ነው ህይወት ላይ፣ ተረድተኸኛል። ስለዚህ አንድ ሰው የመጀመሪያው ራሱን መውደድ አለበት። ቃሉ የተለመደና boring ሊሆን ይችላል። ራስን መውደድ ምንድን ነው? አንዳንድ ሰዎች ለማሰብም ገና አንፈልግም። ምንድን ነው like የሆነ አለ አይደለም ወደ ከጭንቅላት ጋር መነጋገር ስለማንወድ፣ ግን ራስን እንደምትወድ ማወቅ አለብህ መጀመሪያ፣ አይደለም? ምክንያቱም ራስን የማትወደው ከሆነ፣ አይደለም፣ ይህንን body ማታከብረው ከሆነ obviously የምትገባበት ቦታ ዋጋ የሚያስከፍልህ ነው። Pain ነው፣ in the future መስመር የሚያስትህ ነው። ለራስህ value ካለ ግን፣ ራስ መውደድ ካለ ግን አብዛኛውን የምታደርገው in reference ወይም ደግሞ ከሆነ ነገር አንጻር ነው። ተረድተኸኛል? ስለዚህ most probably አሪፍ ነገር ላይ ትወድቃለህ። ታዲያ እንዴት ነው ራሴን የምወደው? ከምን ልጀምር? እኔ ለራሴን አልወደውም ተረድተህ አልወደውም ልትል ትችላለህ አይደል? ገባህና በቃ እውነትም ለራሴ ለካ ቦታ ስለሌለኝ ነው፣ ለራሴ ለካ ክብር ስለሌለኝ ነው፣ ለራሴ ለካ value ስለሌለኝ ነው ሁሉ ነገር ውስጥ የገባው ያለሁት። ከዚህ በኋላ እንዴት ነው ለራሴ value የምሰጠው? እንዴት ነው ማስተካከለው? ራስን መውደድ ከየት ነው የሚነሳው ብለው ብትጠይቁኝ አንድ ሶስት አራት ሀሳብ ልንገራችሁ። በእርግጥ 100% guarantee አድርጌ የምነግራችሁ ማለት ነው፣ ከተጠቀማችሁበት የሚሰራና የሚሰራ ነው። እንደዚህ ያክል በ confidence ተናግሬ አላውቅም ቪዲዮ ላይ። የሚሰራ ነው። በቃ ከሞከራችሁ chance አለ ምናምን አለ፣ ይሰራል። Practically ስለማውቀው ነው። ተረድታችሁኛል? የመጀመሪያው ራሳችሁን ለመውደድ ወይም ራሳችሁን ለመቀበል ወይም ደግሞ ለራስ ፍቅር እንዲኖራችሁ ወይም relationship ኣችሁን አሪፍ ከማድረጋችሁ በፊት እናንተ አሪፍ እንድትሆኑ የመጀመሪያው ለራስህ ይቅርታ አርግ። በቃ አብዛኞቻችን ትላንት በሰራነው ስህተት አይደል፣ ትላንት በከፈልናቸው ዋጋዎች፣ ትላንት በቆሸሽናቸው ነገሮች ውስጥ ሆነን ነው ዛሬን አብረን እያበላሸን ያለ ነው። ለራሳችን ያለን አመለካከት አሪፍ እንዳይሆን፣ ለራሳችን ቦታ እንዳይኖረን፣ ለራሳችን ክብር እንዳይኖረን፣ የበሰበሰ ዝናብ አይፈራም በሚል አስተሳሰብ already ተጨማልቀንበት እዛ ውስጥ ቀርተን የምንዳክረው ባለፈ ታሪካችንን ይቅርታ አድርገን ስላልጨረስን ነው። ይቅርታ እንዴት ይደረጋል እናወራለን፣ አትቸኩሉ። ግን ለራስህ በቃ ይቅርታ ማድረግ አለብህ። ትላንት ትላንት ነው፣ ብዙ ዋጋ ከፍለ ሁላችንም ህይወታችን ቢጠና በጣም ብዙ እንከን አለብን አይደል? በጣም ብዙ ስህተት አለብን፣ ሰዎችም ስለሆንን ደካሞችም ስለሆንን። ግን ያንን ህይወት ለራስህ ይቅርታ አድርገህ በቃ ብለህ የሆነ ቦታ ማቆም ካልቻልክ ዘላለም አለምህን እንደ አሁንም ድጋሜ እለዋለሁ የበሰበሰ ዝናብ አይፈራም በሚለው principle already ተጨማልቄያለሁ ከዚህ ችግር የለውም የሚል ህይወት ውስጥ ትኖራለህ ማለት ነው። ስለዚህ የመጀመሪያው step ለራስ ይቅርታ ማድረግ፣ ለራስ ይቅርታ ማድረግ በሃይማኖታችሁ ንስሐ መግባት ነው የመጀመሪያው። በቃ አለም ያንን የነበረውን መጥፎ ነገር አጥቦ ንጹህ እንደ ንጹህ ወረቀት ተዘጋጅቶ መጠበቅ ማለት ነው አይደለም። ብዙ እንከኖች ይኖሩብናል፣ ብዙ መጥፎ ነገር አድርገናል። Of course እናደርጋለን፣ ሰዎች ነን አይደል? Of course ብዙ ዋጋ የሚያስከፍል ነገር እንደው በፈጣሪ ቸርነት የታለፍነው አለ። ተረድተኸኛል? ሁላችንም አሁን it's not even spiritual speak ም አይደለም፣ በሁሉም ሃይማኖት ያለ ነገር ስለሆነ ማለት ነው። So ሁሉም ሰው የትላንት ታሪኩን አይደለም ደጋግሞ ደጋግሞ ለራሱ value እንዳይኖረው የሚያደርገውን፣ ደጋግሞ ደጋግሞ ትላንት ስላረገው ዛሬ የቀለለበትን ነገር መቆሚያ መንገድ ካላበጀለት፣ እዚህ ጋር ይቆማል ብሎ ካላቆመው ለአንደኛው አንደኛው ነው የሚሆነው። ተረድተኸኛል? የሆነ ነገር አንዴ ካረከው ቁጥር አለ የሚሆነው። ከዛ በኋላ ደገምኩት ነው እንጂ የምትለው አልጀመርከውም። ከዚህ ይከልሃል። እዚህ የሆነ ቦታ ላይ ቀይ መስመር ማስመር አለብህ። በቃ ለራስህም ይቅርታ ማድረግ አለብህ። በሃይማኖታዊ መንገድ ንስሐ ገብተህ ከዜሮ መጀመር አለብህ። አባቴ ምን አሉኝ መሰላችሁ? የሰው ልጅ ንስሐ ለመግባት አስቦ ከቤቱ ሲወጣ ነው የተማረው። ጨርሷል፣ ተምረሃል። ያው ሌላው ነገር የሃይማኖት ጉዳይ ሊሆን ይችላል። ተረድተኸኛል አይደለም? So የዛኔ እንደ ንጹህ ወረቀት ነው feel የምታደርገው። በቃ አጥፍተሃል፣ ግን ይቅር ተብለሃል። ተረድተኸኛል አይደለም? እንደ አዲስ መጀመር ትችላለህ። ልል የፈለግኩት አብዛኞቹ ለራሳችን ያለንን ግምት፣ ለራሳችን ያለን ፍቅር ከሚያሳጡን ነገሮች ውስጥ አንዱ በድፍረት መናገር ካለብኝ የምናረጋቸው መጥፎ ነገሮች ናቸው። ህይወት ላይ በድፍረት መናገር ካለብኝ በህይወታችን ያደረግናቸው መጥፎ ነገሮች አሉ አይደለም? እኛን soul ኣችን የማይደግፈው ግን ተግባራችን የሚያደርግብን፣ ውስጣችን የማይመቸው ተደብቀን የምናረጋቸው ነገሮች ግን ደግሞ የሆነ ከልባችን ጋር የሚያጋጭን አይደለም፣ ለራስ ያለን ፍቅር ወይም ማንነት ዝቅ የሚያደርግብን። So እዛ ጋር ማቆም ይቻላል። እንደ አዲስ ከዜሮ መጀመር ይቻላል። Of course ንጹህ ወረቀት ነው ያለ፣ አዲስ ህይወት አይደል? እዛ ላይ የምትጽፈው አንተ ነህ። ከዛ በኋላ ምን ይሆናል መሰለ? ጉልበት ይሆናል። ለምን? ቀጣይ ለምታረገው ነገር በቃ ተረስቶልሃል አይደል? ያለፈው ይቅር መባል ማለት እሱ ነው። አሁን ከኃጢአት or ከመጥፎ ነገር ጋር የማገናኘው አብዛኞቻችን መነሻው ያ ስለሆነ እርግጠኛ ሆኜ 80 70% የሚሆነው ለራሳችን መውደድ ራሳችንን ማክበር የሚያሳጣን እንደዚህ አይነት ነገሮች ናቸው አይደል? Obviously ሌላ ልትለኝ አትችልም። አብዛኛው ነገር ከ soul ጋር የሚጋጭ ነው፣ ከነፍስ ጋር የሚጋጭ ነው። ተረድተኸኛል? ስለዚህ በቃ እዛ ጋር ማቆም ነው በራሳችሁ መንገድ። እንግዲህ እናንተ ያንን ነገር forgive አድርጌ ከዛሬ ጀምሮ ራሴን እንደ ንጹህ ወረቀት አያለው ከምትሉበት መንገድ በየትኛው መንገድ ተጠቀሙ፣ ችግር የለብኝም። የኛውን መንገድ ተጠቀሙ፣ የኛውን መንገድ ተጠቀሙ እያልኩ አይደል። ግን whatever clear የሚያደርግላችሁ በቃ የትላንቱ ትላንት ነው፣ ዛሬ ግን አዲስ ቀን ነው። ስለዚህ እንደዛ ስትሆኑ ምን ይሆናል መሰለ?
ለራስህ ክብር ያለህን ነገር እንደ አዲስ መጻፍ ትጀምራለህ አይደል? እንደ አዲስ አዳዲስ ነገር ህይወት ላይ መጻፍ ትጀምራለህ። You see, value ይኖርሃል ማለት ነው። አሁን ምን አለ? የትላንቱ አይጎትትህም አይደለም? ትላንት ስለጠጣ፣ ስለሰከርክ፣ ስለሆነ ነገር ስላረክ ምናምን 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 ዛሬም እንድታረገው ትላንት የጀመርከው አይደለም። በቃ ቆሟል። አዲስ ሰው ነህ። Okay, no፣ አሁን ካሁን በኋላ አላረግም ማለት ትችላለህ። ረተኛል ምን ይሆናል? ጉልበት አዲስ ነገር ለማድረግ። ሁለተኛው መጀመሪያው step በዚህ መንገድ ከራሳችን ጋር ከታረቅን በኋላ፣ ሰላም ከሆንን በኋላ ሁለተኛው step boundary ማበጀት ነው። Boundary ማበጀት ማለት ገደብ ማበጀት ለህይወታችን ገደብ። በነገራችን ላይ በህይወታችሁ እንድትኮሩ በራሳችሁ ከሚያደርጋችሁ ነገር ማታምኑበትን፣ value ዋችሁ ያልሆነ፣ ከእናንተ ህይወት ጋር የማይሄድን ነገር no እንደማለት በራሳችሁ ኩራት የሚሰጥ ነገር የለም። እንደዚሁ እንደው በአለማዊ እንኳን ብናወራው ማለት ነው። በቃ ለራሴ ያለን አመለካከት የሚያሳድግልህ ነገር አንዱ፣ ራስን እንድትወደው በቃ value እንድትሰጠው ከሚያደርግ ነገር አንዱ የማታምንበትን ሰዎች ፊት በ confidence no ማለት ነው። በነገራችን ላይ no ስላልክ ሰዎች የሚጠሉ ይመስላል። No ስላልክ ሰዎች value፣ የምሬን ነው፣ ሰዎች የሚያከብሩ no ስትል። ለምን? ለራስ ክብር አለ። እነዛን no የምትላቸው ነገሮች እኮ ለስንፍና ሳይሆን ከአንተ ህይወት ጋር ስለማይሄዱ ነው። ስለዚህ ታጥበህ አዲስ ሰው ስለሆንክ አይደለም፣ የትናንትን ታርቀህ እስካሁን የሰራውን በራስን መንገድ ይሁን በ spiritual መንገድ ታርቀህ እንደ አዲስ ስለመጣህ no ለማለት ምን አለ? ጉልበት አለ። Relationship ላይ no የምትላቸው ነገሮች ያስፈልጋሉ አይደል? ማትደራደርባቸው ነገሮች ያስፈልጋሉ። ገባ? አሁን ምን አለ? Rule፣ ህግ አለ። ረተኛል። የፍቅር ግንኙነት ላይ አብረህ የምትሆናቸው ሰዎች፣ ጓደኞች ህግ አለ። No ትላቸዋለህ የማይሆን ከሆነ። ለምን? ተመልሼ እዛ ህይወት ውስጥ መግባት አልፈልግም ነው። ተመልሼ የጀመርኩትን መጀመሪያ ምንድን ይባሉ ታጥቦ ጭቃ ነዋል። ታጥቤ ጭቃ አልሆንም። Of course ሰዎች ነን፣ we make mistake። አሁንም ግን at least እያወቅን ትግል ግን ማድረግ አለብን እዛ ህይወት ውስጥ ላለመሆን። የምሬን ነው ምልህ መነሻውን። አሁን ይሄ of course like ምኑ ላይ ላለ ሰው ላይዋጥለት ይችላል። እዛ እንትኑ ላይ ላለ ሰው፣ እሳቱ ላይ ላለ ሰው፣ እዚህ አይነት ጭንቀቱ ስላለ ግን ቁጭ ብለህ ተረጋግተህ ካሰብከው the only way out ይሄ ነው። ግን ችግራችን ምንድን ነው እንደ ሰው መሰለ? Even if ህይወታችን መጥፎ ቢሆን፣ even if ልክ ባይሆን፣ even if እንደማያስኬደን ብናውቀው የሆነ attachment build አድርገናል። መውጣት አንችልም። Lose የምናደርገው ይመስለናል። ተረድተኸኛል? በዚህ ህይወት ስለሄድክ ገንዘቡ የሚቀርብህ ይመስላል። በዚህ ህይወት ስለሄድክ success ኡ የሚቀርብህ ይመስላል። በዚህ ህይወት ስለሄድክ ያ miss out የምታደርግ ወይም ከህይወት የምትጎል ይመስልሃል ለጊዜው ማለት ነው። ተረድተኸኛል? የ fun part ኡ ፈታ ማለቱ የሚቀርብህ ይመስላል። ግን there's nothing with it. Boundary ያስፈልጋል። No የምንላቸው rule ኦች ያስፈልጋል። Toxic እና መርዛማ ወይም ጤናማ ካልሆነ ግንኙነት ውስጥ መውጣት ያስፈልጋል። No ማለት ያስፈልጋል። Relationship ይሁን ወላ normal ጓደኝነት፣ best friendship ይሁን፣ በቃ toxic ከሆነ፣ ከአንተ path ጋር የማይሄድ ከሆነ አይደለ፣ ከአንተ መንገድ ጋር የማይሄድ ከሆነ አይደል፣ ተመልሶ የድሮ ህይወት ውስጥ ሊያስገባ የሚታገል ከሆነ አትጥላው፣ ግን መውጣት አለብህ። በቃ አለቀ። አሁን አዲስ ሰው ና አይደለም። ያ መንገድ ብዙ ዋጋ እንዳስከፈለ አይተኸዋል አይደለም። የፍቅር ግንኙነት ውስጥ whatever፣ አሁን እንዴትም ልትወስዱ ትችላለች። I do not care፣ ግን fix መደረግ አለበት፣ no መባል አለበት። Spiritually ከሆነ core value ህ፣ ተረድተኸኛል? እንደ value ይወሰናል የሰው ልጅ አለ። Core value spirituality ወይም ሃይማኖታዊነት መሆን፣ መንፈሳዊነት መሆን ከሆነ ከመንፈሳዊ ነገር ጋር የሚጋጭ ሰው ጋር መሆን የለብህም። በቃ that's it፣ አይሄድማ። ተረድተኸኛል? ችግራችን እኛ ከዚህ በፊትም ተናግሬዋለሁ I think ይሄን ነገር። ችግራችን እኛ ይቅርታና like የሰው ልጅ በሚል environment ውስጥ መቀመጥ ከቻለ በ ይላል። በነገራችን ላይ አይገርምም? ይላል። እንደ ውሻ እንደ ሌሎች እንስሳቶች የተሰጠን አይደለም። እንለምዳለን environment። ተረድተኸኛል? ለምሳሌ ከዚህ በፊትም ብዬዋለሁ I think መሰለኝ፣ ድመትን ውሻ መሀል ብታሳድጋት ውው አትልም አይደል? በግን ውሻ መሀል ብታሳድገው ውው አይደለም በአይልም ውሻው አይደለ? በጎች መሀል ስላደገው በቃ አይደል? ብቻውን በቃ ሌላ ነገር ባያይ፣ ሌሎች ውሾች ባያይ ራሱ most probably የተሰጠው ነገር አለ አይደል? Innate በቃ ማይቀየር። ሰውን ግን ሰው ሳታሳየው በግ መሀል ብታሳድገው most probably በግ የመሆን chance ኡ ሰፊ ነው ብዬ አስባለሁ። I can argue that፣ ምክንያቱም Jungle Book የሚል ቪዲዮ አይተናል ልጅ ሆነን። Adapt እናደርጋለን ለማለት ነው ያለውን situation። ስለዚህ ማይሆን environment ውስጥ ሆነ፣ ከአንተ ጋር የማይሆን environment ውስጥ ሆነ ትግልህን ለምን ታበዛዋለህ? ስለዚህ አሁንም boundary build ስታደርግ ለራስ ያለ ክብር value everyday እያደገ ይሄዳል። ለራስ ያለ ፍቅር ማለት ነው ወይም መውደድ እያደገ ይሄዳል። ለምን? የማይጠቅሙን፣ የማያስኬዱን፣ ልክ ያልሆኑትን፣ የማይመጥኑን፣ ከአንተ ህይወት ጋር የማይሄዱ ነገሮችን no ማለት ስለምትችል እዛው ታስቆመዋለህ። ተረድተኸኛል? ስለዚህ imagine የፍቅር ግንኙነት ላይ ምን አይነት ሰው እንድትሆን፣ you don't cheat ማለት ነው አይደል? You don't መጠጣት ማለት ነው። You don't እንደዚህ ነገሮችን ማድረጋችን ለምን? Boundary አለ፣ no ማለት ትችላለህ። አሁን ተረድተኸኛል አለ። Family ሊሆን ይችላል። Family ካለህ፣ ባለትዳር ከሆንክ በቃ single ጓደኞች እንደሚጠጡት እንደሚጨፍሩት እሽኮልሌ ማለት አትችልም። That's it.
ለራስ ክብር ሲኖር ነው ግን ያን የምታደርገው። ለ family ክብር ሲኖር ነው ያን የምታደርገው። መውደድ ሲኖር ነው አይደል? አይመጥነኝም ያ ህይወት ብለህ ስታስብ ነው። እንደዚህ አይነት ጓደኞች ካሉ በሩቁ ነው፣ በቃ ቀን ላይ መገናኘት ነው። ግን ይህንን የምታደርገው እነዛ ነገሮች ውስጥ ካልገባህ ነው፣ ወይም ደግሞ አንዴ አጥበኸው ካስተውከው ነው። የሆነ ቦታ ላይ cut ማድረግ ካልቻልክ believe me እንትንህ፣ አቅምህ፣ ጉልበትህ አሪፍ አይሆንም no ለማለት ማለት ነው። ከዚህ በፊት ደጋግመህ ያረከው ነገር ከሆነ የሆነ ቦታ ላይ ቀጥ አድርገው እንደ አዲስ መጀመር ካልቻልክ ማለት ነው። ተረድተኸኛል? ጉልበት አይኖርም። ለምን? Already ትላንት አድርጌዋለሁ፣ ዛሬስ ባረገው ምን አለ፣ አዲስ ነገር ነው የምትለው። ካቆምከውና ከወሰንክ ግን፣ የሆነ መስመር አስምረህ ከቀጠልክ ግን no ለማለት አትቸገርም፣ believe me። ስለዚህ boundary ያስፈልጋል። በቃ ህግ ማውጣት አለባችሁ ማትገቡበት። Self awareness ያስፈልጋል። ትላንት ዋጋ ያስከፈሏችሁን ነገሮች ዛሬም ደግሞ ከሆነ imagine። ከዛ ውጭ ሶስተኛው ደግሞ ራስን take care ማድረግ ነው። ይችን ደጋገምኳት በተለያየ መንገድ፣ ግን ለራስ ያለህን ፍቅር፣ መውደድ፣ ክብር ራስን take care ማድረግ ይጨምራል። በነገራችን ላይ ልብህን ጠብቅም ከዚህ ውስጥ አንዱ ይካተታል አይደል? በቃ ራስን take care፣ ልብህን ጠብቅ ማለት እኮ በሌላ አባባል እኮ ከክፉ ተጠበቅ ማለት ነው አይደል? ማየት ያለብህን ነገር protect አድርግ ነው። ምክንያቱም ልብ ከቆሸሸ በኋላ ከአንተ የሚወጣው ራሱ ጥሩ ሊመስል ይችላል፣ ግን አይደለም ነው። መርዛማ ነው የሚወጣው ነው። ተረድተኸኛል? አእምሮ ምክንያቱም አንዳንዴ conscious ላንሆን እንችላለን ከልባችን ለምናደርገው ነገር አለ፣ ውጤቱ ነው መጥፎ የሚሆነው። ምክንያቱም ምንድን ነው፣ ከምን ውሃ ምን አይመነጭም አይደል የሚባለው አይደል? ከመጥፎ ነገር ውስጥ ጥሩ መውጣት አይችልም። መነሻው ልብ ከሆነ የሚገባውን protect ማድረግ አለብህ ማለት ነው። ስለዚህ ከ self care ውስጥ አንዱ mentally ራስን physically protect ማድረግ ነው ከመጥፎ ነገሮች ማለት ነው። That means ልብንም ያካትታል አይደለም? Emotionally ራሳችንን protect ማድረግ ማለት ከማይሆን አይነት ግንኙነት፣ ከማይሆን አይነት environment፣ ከማይሆን አይነት ሰዎች፣ ከማይሆን አይነት ድርጊቶች ራስን መቆጠብ ለራስ ያለን ፍቅር እንዲጨምር፣ በራስ ደስተኛ እንድትሆን ያደርጋል። ቀን ሙሉ ቤት ውለህ ራስን አትፈራው፣ ሰላም ትሆናለህ። ረተኛ ብቻ ሆነ ምንም አትፈራውም። ለምን? በቃ ሰላም ነህ ከራስ ጋር። ረተኛ ምንም እንትን የሚል የሚረብሽ ነገር የለም። ለምን ሲባል በቃ ወደ ልብህ የምታስገባው፣ ወደ ጭንቅላትህ የምታስገባው ንጹህ ነገር ስለሆነ። Physically ራስን protect ማድረግ አይደለም። ሌላ እንደው አሁን የ physical የሌላውን ጉዳይ ሻወር መውሰድ እኮ ለራስ ያለ ምልክት ያሳድጋል አይደል? ሌላውን ተውና አይደል? Feeling ኡ አይለያይም። ሻወር ወስደህ ስትወጣና ሳትወጣ value በቃ የሆነ ለራስህ በቃ ንጹህ ስሜት ይሰማል፣ ደስ ይላል አይደል? Emotionally ደግሞ internally ደግሞ ንጹህ ስትሆን imagine ምን ሊሆን እንደሚችል ማለት ነው። So spiritual አረኩት መሰለኝ የዛሬውን ቪዲዮ፣ I'm sorry። ግን ያው በየትኛውም መንገድ ብትሄዱ ከዚህ መውጣት ስለማይቻል ነው። እና of course personal development ይመስላል ሀሳቡም፣ ግን ለ relationship ኣችሁም ነው እየነገርኩ ያለ። ምክንያቱም ከራስ ጋር peace ከሆንክ ለሰው፣ ከራስ ጋር ሰላም ከሆንክ፣ ራስ የምትወደው ከሆነ believe me ሰው ላይ መጥፎ ነገር አታደርግም። ተረድተኸኛል? ይታወቃል፣ አንተን እንደሚያምህ ይታወቃል። ተረድተኸኛል? አንተን ያ ነገር እንደጎዳህ or ደግሞ ለራስ የምትፈልገውን peace ሰዎችን አትነሳም። ተረድተኸኛል? ብዙ ጊዜ ግን ለራሳችን attachment style ኣችን or ለራሳችን ያለን value፣ የመጣንበት environment፣ የምንውላቸው ሰዎች፣ ያደረግናቸው ድርጊቶች ቦታ ከሌላቸው፣ ለራሳችን ጥሩ ካልሆኑ ግን ችግር የለብንም ሌሎች ሰዎች ለመጉዳት። ስለዚህ relationship አሪፍ እንዲሆን መጀመሪያ ራስን በዚህ መንገድ fix ማድረግ አለብህ ነው ሀሳቤ። ተረድተህ so take care ማድረግ አለባችሁ physically፣ mentally፣ emotionally፣ financially፣ በገንዘብም ቢሆን ራስን take care ማድረግ በጣም important ነገር ነው። የመጨረሻው grateful መሆን አለብህ። Gratitude በጣም important ነገር ነው። በቃ አመስጋኝነት ማለት thank you ደግሞ ማለት አለብህ። ስለምትኖር thank you ማለት አለብህ። የምሬን ነው። ያለህ ነገር ምን ያህል important እንደሆነ የሚገባ ስታጣው ነው። የምሬን ነው። ይህንን በእኔም life በደንብ የማስተውለው ነገር ነው። በቃ ሲጎልህ ነው ለካ ምን ያህል አሪፍ ህይወት እየኖርክ እንደነበረ የሚገባ። እስካልጎደለ ድረስ for granted ነው የምትወስደው አይደለም? በቃ ምን አገባ። ተረድተኸኛል? እግርህ እጅ እስካለ ድረስ thank you አትለውማ ማለት በቃ እንደ ጥቅምም እንዳለው ነገር ስለ እግርህ ጥቅም አስበህ ታውቃለህ ናቲ? የእግርህን ጥቅም የምታውቀው ስታጣው ወይ ስትታመም ወይ እንቅፋት ሲመታ አረ መሄድ ሲያቅት ለካ ስትራፖ ሲዘረቶ ጊዜያዊ እንደሆነ እያወቅ ስትራፖ አለ አይደለም የእግር ሰርተ እንዲህ ደረጃ መውጣት መውረድ ሲያቅትህ የእግር ጥቅም ይገባል። የዛ ሰዓት ለካ አልታወቀኝም እንጂ ለካ ይሄ ራሱ ከባድ ነው። አንድ ሰው ምን ሲል ሰማሁት መሰል፣ በጣም important ነገር ስለማመስገን በጣም important ነገር ነው ሲናገር የሰማሁት። ምን አለ? ለምሳሌ አለ፣ እኔ ለአንተ ቢሊዮን ዶላር ልስጥህ፣ በቃ ሁሉ የምትፈልገውን ነገር፣ አሁን ሰዎች fantasy አድርገው የሚያስቡት ነገር አለ አይደል? እንደ ትልቅ ነገር dream አድርገን የምናስበው እንደ ሰው ደካማ ስለሆን በቃ ውቅያኖስ ዳር ቤት ልስራልህ፣ በጣም በቃ ፍላጎት የሴቶች ከሆነ ሴቶች እስኪበቃ ይኑሩህ። ወንድን እየጠየቀ ነው ሰውየው። እንግዲህ ሰውየው ያለውን ነው ደግሞ፣ ፍላጎት የሴቶች ከሆነ በቃ top model የተባሉ ሴቶች ከበው ግማሾቹ ውሃ ያጠጡ፣ ግማሾቹ እግርህን ይሹ ምናምን፣ የምትፈልገው ይሁንልህ፣ ገንዘብ እለት በእለት በቃ እንዴት ልበል ህይወት ምድር ላይ ያለ ሁሉ ይሰጥህ። ግን አለ every time ስትውጥ ጉሮሮህን ስንጥቅ የሚያደርግ ስሜት ይሰማሃል አለ። ልክ ስትውጥ ስንጥቅ የሚያደርግ ስሜት አለ አይደለም? ይሄ ቶንሲል ሲይዘን ወይ ምናምን ያለውን ነው እየነገርኳችሁ ያለሁት። እና ልክ እንደዚህ አይነት ስሜት ይሰማሃል። So እመነኝ አለ ይሄ ሰውዬው፣ የሚያወራው ሰውዬ ቢሊዮነር ነው ማለት በጣም ሀብታም ነው። እመነኝ አለ፣ ከአንድ ወር በኋላ ብሩን ውሰድና ጉሮሮ ይመልስልኝ ነው የምትለው አለ። የመጀመሪያው ሰሞን ያው ይሸዋውድሃል እንትኑ ደስታው ምናምን፣ ከሆነ ሰዓት በኋላ ግን በቃ ሰላም ነው የምትፈልገው ለካ አይደለም መዋጥ ነው የምትፈልገው በሰላም ምንም ሳያም። እና we have to be thankful ልላችሁ ነው። ምክንያቱም እንግዲህ በ spiritual ኡም ልበለው ካልኩኝ በጣም ብዙ ሊያስቀጡን የሚችሉ፣ ዋጋ ሊያስከፍሉ የሚችሉ ህይወት ውስጥ ገብተን እናውቃለን። ግን ያው በቸርነቱ በጸጋው ጠብቆናል። ስለዚህ thankful መሆን ያስፈልጋል everyday በቃ ስለተነሳ ስለምትሄድ። Believe me፣ እየሰከስኳችሁ አይደለም፣ it's true። It's true ስላችሁ የሆነ ጥሩ እንድትሉኝ ወይ ምናምን or social media ላይ ምናምን እያልኩ አይደለም። እኔ ሃይማኖታዊ ሰው አይደለም፣ በትክክል ነው የምናገረው። ይኸው ያውቁኛል። ጎበዝ አይደለሁም ሃይማኖት ላይ ምናምን እንደዚህ ምናምን ሃይማኖት ውደዱ እያልኩ አይደለም። ግን at least አውቀዋለሁ በህይወቴ ላይ ምን በረከት እንዳመጣልኝ፣ በህይወቴ ምን ሰላም እንደሰጠኝ at least የሆነ እድሜ ላይ observe አድርጌዋለሁ፣ understand አድርጌዋለሁ። So ለዛ ነው የምናገረው ስለሚጠቅማችሁ። ስለዚህ be thankful። Thankful ስትሆን የምሬን ያለህን መውደድ ትጀምራለህ። በቃ ያለህን ጤናህን ትወደዋለህ፣ መንቀሳቀስን ትወደዋለህ፣ መስራትን ትወደዋለህ፣ ነገን ትወደዋለህ። See, ከራስ መውደድ ይመነጫል። ነገን መውደድ ትጀምራለህ thank you ስትል፣ ገብቶሃል። ዛሬ የዕለት እንጀራን ስላላጣ thank you ስትል ነገ ይሰጥሃል። የሆነ ህይወትን እየወደድከው ትመጣለህ፣ ራስን እየወደድክ ትመጣለህ። ሌሎች ሰዎችን መውደድ ትችላለህ። ሌሎች ሰዎች አጠገብ ስላሉ የእንትና ሰውነቷ ከእንትና ይበልጣል፣ የእንትና እንትና ከእንትና ይበልጣል፣ የእንትና ብር ከእንትና ይበልጣል የሚለውን ትተህ አጠገብ ያሉ ሰዎች ራሱ መውደድ ትችላለህ። ለምን? ራስን ወደኋላ እንዳለህ አመስግነሃል አይደል? ስለተሰጡንም ሰዎች ማመስገን ትጀምራለህ። Relationship ላይ ገብቶሃል። በቃ ሚስትህ ሚስትህ ነች። በቃ ተረድተኛል። እንደዛው መውደድ ትጀምራለህ። ራስን ግን ስትወድ ነው እንደዛ። አለበለዛ ሚስትህን ከጓደኛ ሚስት ነው የምታወዳድረው ማለት ነው። ለምን አጠግብማ በቃ የተሰጠ አያጠግብህም። ማመስገን mentality ውስጥ ስትገባ ግን በቃ ያንተ ያንተ ነች። በቃ ለአንተ በግጣም የተሰጠች ነች። እንደዛችኛዋ ሰውነቷ ላያምር ይችላል። አረ ምን አይነት sorry፣ በጣም መብራት መጠፋ፣ ግን መጨረስ ስላለብን ነው። So እንደዛችኛዋ ሰውነቷ ላያምር ይችላል። እንደዛችኛዋ ላትወደድ ትችላለች። እንደዛችኛዋ ሁሉ ነገር ላይኖራት ይችላል። ግን thankful እንድትሆን ነው። ምክንያቱም ራስን ትወዳለህ። ራስህን ደካማ ጎንን accept አድርገህ ስለምትወደው የእሷንም ላይ ትወድላታለህ። Hopefully እንግዲህ መጨረሻ ላይ መብራት ቢጠፋብንም ሀሳባችንን ጨርሰናል። So እንግዲህ ይሄ ሀሳብ በደንብ ይረዳችኋል ብዬ ተስፋ አረጋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።